ጤና ይስጥልን ተመልካቾች፣ እንደምንላችኋል። የዕለተ ቀኑ የኢቢኤስ አዲስ ነገር የዜና መጽሔት ጥንቅራችን ተጀምሯል። ከዓለም አቀፍና ከሀገር ውስጥ የተመራረጡ አጫጭር መረጃዎች በቀኑ የኢቢኤስ አዲስ ነገር ወደ እናንተ ይደርሳሉ። ከመረጃዎቹ ጋር ደግሞ ይድነቃቸው ብርሃኑ ቆይታ አደርጋለሁ። ከሀገር ውስጥ አብይ ክስተቶች ስንነሳ ለሕገ መንግስቱ ተገዢ የሆነና ለሕዝብና ለሀገር ዘብ የሚቆም ሰራዊት ለመገንባት ያግዛል የተባለ የመከላከያ ሰራዊት ግንባታ ስትራቴጂ ሰነድ መዘጋጀቱ ተነግሯል። ለመከላከያ ሰራዊት ጀኔራል መኮንኖች የስትራቴጂ ሰነዱን በተመለከተ ገለጻ ያደረጉት የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ ሲሆኑ ሰነዱ ለሕገ መንግስቱ ተገዢ የሆኑና ለሕዝብና ለሀገር ዘብ የቆሙ ሰራዊት ለመገንባት ያግዛል ማለታቸውንም ኢዜአ ዘግቧል። የካቲት ወር 2012 ዓ.ም ላይ የታተመው ረቂቅ የስትራቴጂክ ሰነዱ በሂደት እየዳበረ ሁሉም ዜጋ በቀላሉ እንዲረዳው እንዲያውቀውና በጊዜ ሂደትም ከወቅቱ ጋር እየተናበበ እንዲሻሻል ተደርጎ የሚቀረጽ ሲሆን በአዲስ መልክ ለማዘጋጀት ያስፈለገውም ሰራዊቱን ለማዘመን በማለም መሆኑም ተነስቷል። ጠቅላይ ሚኒስትሩ በማብራሪያቸው የሰራዊት ግንባታ ስትራቴጂው የሀገሪቱን ሉዓላዊነት ባስከበረ መልኩ ሕዝቦቿ የሚተማመኑበት ዳር ድንበሯን የሚያስከብርና ዓለም አቀፍ ተቀባይነቷ እንዲጨምር በሚያስችል መልኩ መሰናዳቱንም ነው የጠቆሙት። ከኢትዮጵያ ዜና አገልግሎት ባገኘነው ሌላ ዘገባ ደግሞ ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ድርድር ሰበብ በአባይ ወንዝ ላይ የሚኖራትን ቀጣይ የመልማት መብት የሚገድብ ስምምነት እንደማትቀበል የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው መናገራቸው ተሰምቷል። ሚኒስትሩ በግድቡና ወቅታዊ ዓለም አቀፋዊ ጉዳዮች ላይ ከኢዜአ ጋር ባደረጉት ቆይታ ኢትዮጵያ፣ ግብጽና ሱዳን በግድቡ የውሃ አሞላል ያደረጉት ድርድር በቴክኒካዊ ጉዳዮች ላይ ወደ ስምምነት ቢቃረብም ሕግ ነክ በሆኑ ጉዳዮች የሚያቀራርብ ሀሳቦች ተቋርጠዋል ብለዋል። ከዚሁ ጋር በተያያዘም የውጭ ጉዳይ ሚኒስትሩ ኢትዮጵያ በአሁኑ ወቅት የምታደርገው ድርድር ግድቡን በሚመለከት ጉዳዮች እንጂ በቀጣይ የአባይ ወንዝን ተጠቅማ የመልማት መብቷን እንደማያካትት ነው የገለጹት። የግድቡ ጉዳይ የአባይ ወንዝ ፍትሐዊ ተጠቃሚነት አንድ ነጠላ አካል ነው ያሉት ሚኒስትሩ የአባይ ወይንም የናይል ወንዝ ተጠቃሚነት መታየት ያለበት ሁሉም የተፋሰሱ ሀገሮች በተደራደሩበት የትብብር ስምምነት መሰረት መሆኑንም አንስተዋል። ስምምነቱ የወንዙን ፍትሐዊ ተጠቃሚነትና ዓለም አቀፍ ስምምነቶችንም ማዕከል ማድረጉን አስታውሰው ግብጽ በአሁኑ የሶስትዮሽ ድርድር አፈንግጣ መውጣቷንም ገልጸዋል። ወደ ቀጣይ መረጃችን ስናልፍ ደግሞ የቀድሞ የኢፌዴሪ ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንን የሞቱበት አንደኛ ዓመት መታሰቢያ መርሃ ግብር ተከናውኗል። ጀነራል ሰዓረ ባለፈው ዓመት ሕይወታቸው ከማለፉ ከሰዓታት በፊት ከአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ጋር በመሆን ከሩዋንዳ ወደ አትላስ በሚወስደው መንገድ ላይ ችግኝ በጋራ መትከላቸው የሚታወስ ሲሆን ይኸው መንገድም አሁን ላይ በጀነራል ሰዓረ መኮንን ስም እንዲሰየም ተደርጓል። የከተማ አስተዳደሩ ጀነራል ሰዓረ ሕይወታቸው ሲያልፍ ቦታው ላይ ፓርክ ለማሰራት ይፋ ባደረገው እቅድ መሰረትም መታሰቢያ ፓርኩ ግንባታው በዚሁ ዕለትም በይፋ ተጀምሯል። በዚሁ መርሃ ግብር ላይም የጀነራል ሰዓረ መኮንን ቤተሰቦችና ወዳጆች እንዲሁም ደግሞ የመንግስት አመራሮችና ሌሎችም አካላት ተገኝተዋል። መረጃውን ከአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ነው ያገኘነው። ወደ ሌላ ዜና ስናልፍ ደግሞ የትራንስፖርት ሚኒስቴር የኔ ጉዞ የሚል ስያሜ ያለው መተግበሪያን በመጠቀም የትራንስፖርት ክፍያን መፈጸም የሚያስችል አገልግሎት ማስጀመሩን አስታውቋል። መተግበሪያውን በተንቀሳቃሽ ስልኮች ላይ በመጫን ተጠቃሚው ባለበት ስፍራ በመሆን በሲቢኢ ብር አማካኝነት የትራንስፖርት ክፍያ መፈጸም የሚያስችል መሆኑም ነው የተገለጸው። የአገልግሎትም በመናኸሪያዎች ተጠቃሚዎች ትኬት ለመቁረጥ በሚያደርጉት እንቅስቃሴ የሚፈጠር አካላዊ ጥግግትን መቀነስ የሚያስችል መሆኑን የትራንስፖርት ሚኒስቴር በማህበራዊ የትስስር ገጹ ባሰፈረው መረጃ ላይ አሳውቋል። ከዚሁ ከትራንስፖርት አገልግሎት ጉዳይ ጋር በተያያዘ ኤል ታክሲ ትሬዲንግ የተሰኘው ኃላፊነቱ የተወሰነ የግል ማህበር በከተማችን እየተስፋፋ የመጣውን የትራፊክ አደጋ ለመከላከልና ለመቀነስ 60 ለሚሆኑ አሽከርካሪዎች ስልጠና መስጠቱን አስታውቋል። ማህበሩ አደጋውን ለመቀነስ እኔም የድርሻዬን ልወጣ በሚል ሰጥቼዋለሁ ያለው ይኸው ስልጠናም በዋናነት አሽከርካሪዎች ራሳቸውን ተከላክለውና የደንበኞችን ደህንነት ጠብቀው ማሽከርከር እንዲችሉ የሚረዳ ነውም ብሏል። ከዚህ ባለፈም አደጋ ቢደርስ እንኳን በመጀመሪያ እርዳታና በቴክኖሎጂ የተደገፈ አገልግሎት አሰጣጥ ዙሪያ ያተኮሩ ንድፈ ሀሳቦችንም ለሰልጣኞች መስጠቱን ያሳወቀው። በቀጣይም በተለያዩ ጊዜያት ለሚሰጡት 400 ለሚሆኑ አሽከርካሪዎች መሰል ስልጠና ለመስጠት ማሰቡንም ገልጿል። በነገራችን ላይ ኤልታክሲ ትሬዲንግ የተሰኘው ኃላፊነቱ የተወሰነ የግል ማህበር ለታክሲ አገልግሎት የሚውሉ መኪናዎችን በማስመጣት ስራ የጀመረ ማህበር ሲሆን የአሁኑ ስልጠና ታክሲ አዲስ ለሚያስረክባቸው መኪና አሽከርካሪዎች መሆኑም ታውቋል።
ከዓለም አቀፍ ወዳገኘናቸው ክንውኖች እናመራለን። በዩናይትድ ስቴትስ ደቡባዊ ግዛቶች ዋነኞቹ የኮሮና ተጠቂዎች ወጣቶች መሆናቸው ይፋ ተደርጓል። አሁን ቫይረሱ በወጣቶች ላይ በስፋት እየተሰራጨ ያለው በከፊል ፍሎሪዳ፣ ደቡብ ካሮላይና፣ ጆርጂያ፣ ቴክሳስ ግዛቶች መሆኑም ተሰምቷል። ግዛቶቹ ቀድሞ የተጣለውን የጉዞና የተቋማት መዘጋት አሰራር ፈጥነው ያነሱ እንደነበሩም ተመልክቷል። ሁኔታው የተከሰተው አሜሪካ በርካታ ምርመራ በማድረጓ ነው የሚሉ ወገኖች ቢኖሩም ሌሎች ደግሞ የአካላዊ ርቀትን ሕግ አሰራር መላላት የችግሩ መነሻ ነው እያሉም ይገኛሉ። በዚህም ሳቢያ እንደ ቴክሳስ ባሉ ግዛቶች በቫይረሱ እየተያዙ ያሉ ወጣቶች ቁጥር 30% ደርሷል መባሉን ሲኤንኤን በዘገባው ላይ አመልክቷል። በኮሮና ቫይረስ ሕይወታቸውን የሚነጠቁ ብራዚላውያን ቁጥር እጅጉን እያሻቀበ መሆኑ ተሰምቷል። በአጠቃላይ በብራዚል በኮሮና የተያዙ ሰዎች ቁጥር ከ1 ሚሊየን ማለፉ ሲነገር ከግማሽ ሚሊየን የሚልቁ ሰዎች ከበሽታው አገግመዋል። ይሁንና በብራዚል ከፍተኛው የኮሮና ስርጭትና ሞት የሚመዘገበው ገና በመጪዎቹ በርካታ ሳምንታት በኋላ ነውም ተብሏል። እንደ ቢቢሲ መረጃ በብራዚል በኮሮና ሳቢያ በተፈጠረ የኢኮኖሚ ጫና በመንግስቱ ላይ ህዝባዊ ተቃውሞ እየጠነከረ መምጣቱን የተነገረው። የዓለም የጤና ድርጅት ከፍተኛውን የአዲስ የኮሮና ተጠቂዎች ቁጥር እየመዘገበ ሲሆን ከዚህ ውስጥ ከፍተኛ ቁጥር የሚይዙት ሁለት የአሜሪካ አህጉሮች ናቸው። ስፔን በኮሮና ቫይረስ ስጋት አስተላልፋ የነበረውን የአስቸኳይ ጊዜ አዋጅ ማንሳቷ ሲነገር ለመጀመሪያ ጊዜ ዓለም አቀፍ መንገደኞችን ለመቀበል ዝግጁ መሆኗንም ገልጻለች። የስፔን መንግስት እንዳስታወቀው ወደ ሀገሪቱ የሚገቡ ዓለም አቀፍ መንገደኞች ወደ ለይቶ ማቆያ እንዲገቡ ሳይገደዱ ጉብኝት ማድረግ ይችላሉም ተብሏል። በስፔን እንዲገቡ የተፈቀደላቸው ጎብኚዎች ከአውሮፓ ሀገራት የሚመጡ ብቻ መሆናቸውም ተመልክቷል። የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝ ሀገራችን ለዓለም አቀፍ መንገደኞች በሯን ክፍት ያደረገች ቢሆንም አስፈላጊ የሚባሉ የጥንቃቄ እርምጃዎችን ከመውሰድ ግን አትቆጠብም ብለዋል። ወደ ስፔን የሚያቀኑ ዓለም አቀፍ መንገደኞች በሀገሪቱ የአየር ማረፊያ ሲደርሱ የሙቀት ልየታ እየተደረገላቸው እንደሚገቡም ቢቢሲ በዘገባው ላይ አመልክቷል። በሌላ በኩል በስፔን ተጥሎ የነበረው እገዳ በመነሳቱ የሀገሪቱ ሕዝብ ያለምንም ክልከላ ወደ ተለያዩ የሀገሪቱ አካባቢዎች መንቀሳቀስ ይችላል። በስፔን ኮሮና ቫይረስ 28 ሺህ በላይ ሰዎች ለህልፈት ዳርጎ ከ293 ሺህ የሚበልጡትን ደግሞ አጥቅቷል። በመጨረሻም በዓለም አቀፍ ደረጃ ያለውን የኮሮና ቫይረስ ወረርሽኝ እንቃኛለን። እዚህ ስቱዲዮ እስከገባንበት ሰዓት ድረስ ከ8.9 ሚሊዮን በላይ የዓለም ዜጎች በቫይረሱ መጠቃታቸው ሲነገር፣ በዚሁ መረጃ መሰረትም በዓለም አቀፍ ደረጃ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ468 ሺህ በላይ በልጧል። ከ4.4 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸውም ተነግሯል። መረጃው የአሜሪካው የጆን ሆፕኪንስ የኮቪድ-19 የመረጃ ቋት ነው። በነገራችን ላይ ተመልካቾች፣ በጤና ሚኒስቴር የሚወጣውን ዕለታዊ የምርመራ ሪፖርት እንደደረሰን ወደ እናንተ የምናቀርብ መሆኑን ለመግለጽ እንወዳለን። እንግዲህ እስካሁን ስትከታተሉ ቆያችሁት የአዲስ ነገር የቀኑን ዘገባችንን ነበር። ከሌሎች መረጃዎች ጋር ደግሞ በአዲስ ነገር የዜና መጽሔት ጥንቅር በምሽቱ በድጋሚ እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።